ትንሽ ስትነግረኝ ነበረ ስለ አደይ ፕሮጀክት እና በዛ በአደይ ፕሮጀክት ውስጥ ደግሞ ስለ ደስትኖ dance group እና በሰባት ክልሎች ስለተደረገው ጥናት ምን ልታጠኑ ሄዳችሁ?
አዎ፣ ዴስቲኖ አደይ የተባለ ትልቅ ፕሮጀክት ነበረው። ከዛ ፕሮጀክት ውስጥ አንዱ እንቅስቃሴዎች ላይ፣ ሙዚቃዎች ላይ፣ አለባበሶች ላይ እና አኗኗሮች፣ የተለያዩ ታሪኮች በዛ አካባቢ ላይ የሚገኙትን ጥናት አድርገን ለእኛ እንደ ግብአት ለምንፈጥራቸው ወደፊት የተለያዩ የዳንስ ፈጠራዎች እንዲረዱን ምን አይነት መመሳሰል በብሔር ብሔረሰቦች ላይ እንዳለ የተለያዩ ነገሮችን ወይ ደግሞ ወደ አንድ ደግሞ መጨረሻ ላይ እንዴት ነው የምናመጣው ለፌስቲቫላችን የሚሉትን ነገሮች በሰባት ክልሎች እየሰራን ጉዞ አድርገን እየሰራን ቆይተናል።
ብሔር ብሔረሰቡን ካጠናን በኋላ እንዴት ነው ወደ አንድ የምናመጣው ብለን አልክ። ለምን?
ኢትዮጵያ ውስጥ የመጀመሪያውን የዳንስ ፌስቲቫል በዛውም ለመስራት አስበናል። ያንን ስናደርግ ደግሞ እኛ ያሉንን እሴቶች፣ እኛ ያሉንን ባህሎች ሂደን ካየን በኋላ እነዛን ነገሮች እንደ አንድ ታሪክ ፈጥረን እነዛን ዳንሰኞች ከየክልሉ አምጥተን በምን አይነት መልኩ ነው ትልቅ የዳንስ choreography እንደ አንድ ኢትዮጵያ ዳንሰኞች ማሳየት የምንችለው የሚለውን ነው ቀርጸን የሄድነው።
ምን ታሪክ ፈጠራችሁ በኋላ ላይ?
እኛ ሰራነው፣ አቀናበርነው፣ ታሪክ ሰጠነው። ብዙ ክፍለ ሀገራቶች ሄደን ያየነውን የሰማነውን ታሪኮች እኛ የምንሰራው ታሪክ ላይ ከታተትነው። መጨረሻ ዞሮ ዞሮ የሚያደርገን አንድ ስለሆነ እሱ ደግሞ እንቅስቃሴው ስለሆነ እሱን እንቅስቃሴ ፈጠርን።
ሰው በዳንስ ውስጥ አንድ ሊያደርገን የሚችለውን ነገር ነው ለማየት የሞከራችሁት?
እንደዛ ስናስብ ምንድን ነው ዋና ያሰብነው፣ እስቲ ምን አይነት ታሪክ እናድርግ። ሀመርም ስንሄድ፣ ኦሮሚያ ክልልም ስንሄድ ወይ ሶማሊያ ያየነው የሰማናቸው አሉ። እነሱን ታሪኮች አንድ አምጥተን አንድ ታሪክ ምንፈጥርለት እንዴት ነው? እነዚህ የሚመጡት 98 የሚያክሉ ዳንሰኞች አንድ ላይ ለመደነስ ምን አይነት ታሪክ ብናወጣላቸው?
ከሰባቱ ክልል ነው የመጡት።
ከሰባቱ ክልሎች ነው የመጡት።
ሰው ለየብቻ የየራሳቸውን ከሚደንሱ አንድ ላይ ቢደንሱ እንዴት ይደንሱ ብላችሁ ነው ያሰባችሁት?
እንዴት እንደዛ ያድርጉ።
እሺ።
መጀመሪያ የየክልላቸውን አይነት performance ኦች እንዲያሳዩ ፈቀድንላቸው።
አዎ።
ከዛ በኋላ ግን አብረን integrate አድርገን አንድ ታሪክ መስራት እንዳለብን ተነጋገርንና እኛ የቀረጽነው choreography ነበረ። ያ choreography ምንድነው? ለምን ኢትዮጵያን አንድራትም እንደዛ ብናስብ እንዴት ነው የሚሆነው ብለን አሰብን። መጨረሻ ላይ celebrate ሁሉም ሰው ሲያደርገው የሚያሳይ ትልቅ choreography ን የሰራነው። ስሙ አደይ ይባላል። ያ
ህይወት ራሱ ዳንስ ነው ይባላል። በዛ ዳንስ ውስጥ ያው አለመረጋገጥ፣ አለመጋጨት ነው ትልቁ ነገር አይደል እንጂ ይህን metaphor ወደ ሀገራዊ መግባባትና ወደ ብሔራዊ መግባባትና ወደ ሀገር ግንባታ ብትወስዱት ከዳንስ ጋር እያይዛችሁ ምን ይመጣላችኋል ባንጎላችሁ?
ና እነዚህን ሰዎች አንድ ላይ ስናደርጋቸው እያስተዋወቅናቸው ነው፣ ትውውቅ ነው እየፈጠርን ያለ ነው። ማንኛውም ሰው ደግሞ ወደ አንድ ወደ መግባባት በሀገርም ደረጃ በብሔርም ደረጃ በሰውም ደረጃ እንትን ስንል የመጀመሪያው ነገር መተዋወቅ ነው። ስለዚህ እነዚህን የተለያዩ የዳንስ form ኦች አንዳንድ በ rhythm የሚመሳሰሉ፣ አንዳንድ በአጨፋፈር፣ አንዳንድ በአልባሳት የሚመሳሰሉትን እንዲተዋወቁ ነው ያደረግነው እዚህ ትልቁ የአደይ ፕሮጀክት ላይ።
በዩኒቨርሲቲ አካባቢ ያየሁት ምንድን ነው፣ preparatory ውም ሲያመጣቸው ወይም ደግሞ መሰናዶው የሚባለው የሚያሰናዳቸው ለዚህ አይደለም አይደል?
Okay.
ያው ይዘው የሚመጡት አንሶላና ብርድ ልብስ ነው። ከዛ ለመተዋወቅ የሚሞክሩበት ቀን cultural day የሚባል ነው ወይ ደግሞ የባህል ቀን የሚባል ቀን ነው።
የባህል ቀን።
ግን በዛም በባህል ቀን ደግሞ ምንድን ነው የሚካሄደው? እንደገና ማለት ነው እያንዳንዱ የራሱን ባህል ጨፍሮ ነው የሚሄደው እንጂ በዛ ባህልና በዛ ልዩነት ውስጥ ምን ተመሳሳይነት እንዳለ ወይም ደግሞ አንድ ላይ እንዲመቶ ደግሞ እንደሚጨፍር፣ because መጨፈር ራሱ ዝም ብሎ አይደለም፣ expression ነው፣ እየገለጽክ ነው አንድ ነገር። ሰው ያን የምንመኘውን ብሔራዊ መግባባት በሚገልጽ መንገዱ ደግሞ ተዋህዶ ሲጨፍሩ አይታይም።
ሁሉም የሚያስማማው ኢትዮጵያ ናት።
አዎ
አንድ ኢትዮጵያ ናት። ሁላችንን የሚያስማማን ልዩነታችን ውበታችን እንደሆነ ሆኖ ማለት ነው።
ነው። አዎ
ግን አንድ ላይ ተሰብስበን የሚያምር ነገር እንዴት እንስራ ስንል የየብሔራችንን ብቻ አንጸባርቆ መውረዱ ያ ምንም ትልቋን ኢትዮጵያ አይደለም ጠቅልሎ የሚያሳየው።
የሚያሳየው
ስለዚህ እንደዚህ አይነት ነገር ሲታሰብ ጥሩ ጥሩ ታሪኮች አሉን፣ ሁላችንንም እንደ ሀገር አንድ የሚያደርግ ታሪክ ማለት ነው። ስለዚህ እነዛ ታሪኮች በሰፊው ተሰርተው ተጠንተው ሁሉንም እንደ አንድ አድርጎ የሚያሳይ ሌላ ስራ ያስፈልገዋል።
በሙዚቃው ዓለም ማለት ነው ታሪክ ስትሰሩ አንድ የሚያደርገን አይነት ነገር ምን አያችሁ? ወይ ገርማችሁ ያያችሁት ነገር ወይ ጉድ እዚህ ጋር ይሄም ይመስላል የምትሉት?
እኔ የሚመስለኝ ምንድነው፣ አሁን ለምሳሌ የሆነ በዓል ላይ ጥምቀት ላይ ሲጨፍሩ ለምሳሌ የሚተጫጩበት ጊዜ ነው። ሌላ ሌላ ቦታ ላይም እንደዛ ሄደን ስናይ ሴትና ወንድ attract እየተደራረጉ የሚገናኙበት ቦታዎች አሉ። አንዳንድ ቦታ ላይ ቅድም እንዳልነው ልክ የሀዘናቸውን የሚገልጹበት ቦታ አለ። ትግራይ ላይ ምናምን የሚደረጉት የአንገት እንቅስቃሴዎች ወደ ጎንደርም ወደ ወሎም ወደ ተለያዩ እንደዚህ አካባቢዎች እየሄድን ስንመጣ እዛው አካባቢ ነው የሚቀሩት።
አሉ።
እየተወራረሱ ወርደው ነው እታች ዘሎ ሀመር እንደሚዘሉት ከትግራይ ቀጥሎ ያለው tribe አይዘልም።
አይዘልም።
ስለዚህ እነሱ መወራረሶች እያሉ ነው የሚመጡት።
ስለዚህ እንደ ጉዞ ናቸው፣ journey ናቸው እንጂ ቁርጥ ቁርጥ ያሉ አይደሉም።
እንደ ጉዞ ናቸው። Journey ቁርጥ አይልም።
እሱን ያያችሁት በሙዚቃው ዓለም።
አይደለም።
ለሀገራዊ መግባባት፣ ለሀገር ግንባታ ሙዚቃ ሚና አለው ብላችሁ
በደንብ።
በጣም በጣም በጣም።
ታምናላችሁ? አንድ ሁለት ሶስት ብላችሁ ብትነግሩኝ ምን
አንድነት በጣም ትልቅ ነገር ነው፣ ትልቅ አቅም ነው።
ነገር?
ስለዚህ እነዚህን ሰዎች አንድ like እነዚህን ኢትዮጵያን በሙሉ እንደ አንድ መድረክ ላይ ማምጣት ትልቅ አቅም ነው፣ ትልቅ መማማር ነው ለኔ።
ከዛም ውጪ ደግሞ ይሄኛው ወደ ፍቅር የሚባለውን ነገር ያመጣልሻል። አንድን ሰው ዛሬ ለመጨበጥ ከፈራሽ ነገ እየራቅሽ ነው የምትመጪው። እዛ ላይ ግን ትላንትና ሲመጡ ይነካካሉ፣ ከነገ ወዲያ ሲመጡ ደግሞ ይተቃቀፋሉ።
ምን ተቃቀፈ?
ከእንደገና ደግሞ ሌላ ቀን ሲመጡ ሌላ ነገር ጀምራሉ። እናንተ ሀገር እንዴት ነው ይሄኛው የሚሰራው ምናምን የሚባለው ነገር አለ። ከእንደገና ደግሞ ይሄኛው እኛ ሀገር
ሰው ለመተዋወቅ በግድ መድረካቸው ይፈጥራል።
አዎ፣ መተማመንን የሚያመጣ ይመስለኛል ያ ነገር።
ዳንሱ መተማመን የሚያመጣ ይመስላል።
አዎ ዳንስ፣ አዎ።
እንዴት?
እኛ ከነዛ ክልሎች ጋር ሁሉ ስንሰራ ማለት ነው፣ እኛ የምንሰራው እንቅስቃሴ ትንሽ ወጣ ያለ ነው contemporary የምንሰራው እና እሱን ስናስተምራቸው እኛ ከነሱ ትንሽ ይሄኛውን ስራ ላይ በደንብ ስለሰራንበት አምነውን ነው የሚሰሩት በደንብ። ልክ እንደዛ የትግራይ ባህል ለኮንሶ ሲያስተምር ትግርኛ ጭፈራውን የሚማረው ኮንሶ ተማሪ በደንብ አምኖት ነበር የሚሰራው በደንብ እና ያ በጣም ትልቅ ለውጥ ያመጣል መተማመን በራሱ።
Interesting ነው በጣም። እሺ፣ አመሰግናለሁ።